እግዚአብሔር ይመስገን። ሰላም ናችሁ? እንዴት ናችሁ ፓስተርዬ?
ጌታ ይመስገን።
ይሰማል? ይሰማል?
አዎ።
ፓስተር አልዬ እንዴት ነህ? በጣም የተወደድክ የተከበርክ፣ ጌታ ያከበረክ።
አሜን።
እኔ ስለተባለ ሳይሆን እኔ በራሴ ስላየሁት እኔ ሄዋ በቃ ምስክር ነኝ። ስለ እውነት ለመናገር ምስክር ነኝ። ከመናገሬ በፊት ባለፈው እንዳልኩክ ያየውክ ከስር መሰረቴ እንደምቀይረኝ በህልም ያየሁልህ ስፈልግ የነበረ ከረጅም ጊዜ በኋላ አግኝቼ የጸለይክልኝ ታስታውሰኛለህ።
በደንብ በጣም።
አንድ ቀን ሳስለቅሳችሁ ያደርኩት ጌታ ይባረክ። ዛሬ ደረስኩኝ። ሁሉ ነገር ሰላም ነው። እኔ ዛሬ ለመሰክር አይደለም የገባሁት፣ እውነት ለመናገር ላደንቅ ነው፣ አድናቆቴን ላቀርብ ነው። ምስክርነቱ በጣም በትንሹ የሚበቃው ሰዓት አይደለም ያለኝ። እኔ እውነት ለመናገር ማሳነስ ይሆንብኛል። ጌታ ቢፈቅድ እኔ በጣም በሰፊው ነው ማውራት የምፈልገው። ጌታ ያላረገልኝ ነገር የለም። ኢየሱስ ይባረክ። ማውራት አልችልም። ማውራት የሚያቅተኝ እኔ የማውራው ነገር ጠፍቶኝ ሳይሆን የት እንደነበርኩና ዛሬ በመሀል እዚህ እንደደረስኩ ሳስበው ነው። በጣም ይቆጭተኛል። ማውራት አልችልም። ብቻ እግዚአብሔርን አመስግኑልኝ፣ ጸጋውን ስላበዛልኝ፣ ስለኖርኩኝ፣ ስላለፍኩት፣ ስለ ልጆቼ፣ ስለ ስራዬ፣ ስለ ሁሉ ነገሬ የተደገፍኩበት የምደገፍበት ወዳጅ ዘመድ የሌለኝ ሰው ነኝ እኔ። የደላኝ ይመስላችኋል ሰዎች እነዚህ ሲያዩ፣ እኔ የደላኝ በኢየሱስ ብቻ ነው። የምደገፈው ዘመድ የለኝም። አሳ ከባህር ውስጥ እንደሚፈለገው ነው ተፈልጌ የተገኘው ያወጣኝ ጌታ። ትልቅ ሰፊ ውቅያኖስ ውስጥ ችግር ውስጥ የነበርኩ ሰው ነኝ እኔ። ሞት የተደገሰልኝ። ኦ ኢየሱስ፣ ኦ ኢየሱስ፣ ፓስተርዬ ኢየሱስ ይወደኛል። እኔ ከምወደው በላይ እኔ ምን ሆኖ ድንታይ ይወደኛል። ፊቱን ከኔ ላይ አለማዞሩ ይገርመኛል። የትም ዞሬ ስመጣ እሱ እዛው ነው ያለው፣ የቅርቤ ነው። እውነተኛ መንፈስ ማንም ይናገር ስለ ኢየሱስ ከተናገሩ አያስችለኝም። የቅርቤ ነው ያለው ኢየሱስ። ኢየሱስ ያድናል። አንድ ቀን እኔ የምመሰክረው ኃይለኛ ሱስ ውስጥ ነበርኩና ጌታ ሆይ አውጣኝ ብዬ ለምኜ ተንበርክኬ ጌታ በህልም ተገለጠልኝና መጣ። ሐዋርያትን አስተማርቶ እያስተማረ ትውልድን ሄደው እንዲማርኩ ወደ እሱ እንዲጠሩ ሲልካቸው አየሁኝ። በጣም ረጅም ርቀት ቦታ ነው። ጌታ ማላቸው ነበርና ሐዋርያት ሄደው መጡ። አስተማራችሁ፣ ጠራችሁ፣ አዎ አንድ ሰው ነው የሚቀራችሁ አላቸው። ማን ነው ጌታዬ? ንገረን ሄደን እናምጣው አሉት።
እኔ ነኝ የሚሄደው እሱ ጋር፣ ርቀት ነው ግን እኔ እሰማለሁ ከርቀት የተነሳ የሚያወሩትን። ጌታ ከመሬት ብድግ ብሎ ክንፉን ዘርግቶ እንደ አውሮፕላን በከፍተኛ ድምፅ ወደ እኔ መጣ። ከዛ እኔ ብቻዬን ሳር ውስጥ ነበርኩኝ። የሆነ ቁጥቋጦ ሳር ምናምን ይሄ ግቻ የሚባል ገጠር ውስጥ ያለ እንትን የሚበቅል ጫት ይዤ ቁጭ ብያለሁ። እኔ ሊያልፈኝ ነው ብዬ እኔ እሱን ለመደበቅ ሞከርኩኝ፣ ግን እሱ መጥቶ ከጀርባ ብርሃን ለቀቀብኝ። እኔ ከዛን ቀን ጀምሮ በፊት እንደማደርገው እንደምሆነው መሆን አቃተኝ። ያንን ህልምም አይቼ deny ማድረግ ፈለግኩኝ። እውነት ለመናገር ሱሴን ላለመተው ጌታን ተከራከርኩት። ያየሁት ውሸት ነው ብዬ ጫት መቃም አቃተኝ። ከዛን ቀን ጀምሮ ጫቱን እንዴ ብዬ እንትኑን መቀየር፣ ይሄ ቅጠሉን እቀይራለሁ። ይሄ ስለደረቀ ይሆን እንዴ የረጠበውን እስቲ ላድርግ ብዬ እሞክራለሁ። Deny ለማድረግ በቃ ያንን ለመካድ ተከራከርኩት። መልኬ እስከሚጠፋ ድረስ አጠቆረኝ። በቃ ማለት ነገርየው ሰውነቴ ያልቀበለው አለ። Hypertensive ሆንኩኝ። ስኳር፣ ግፊት ምናምን ያዘኝ። በቃ የሆነ ነገር ስነካ ግፊት በጣም over ይሆንብኛል እና መድኃኒት ልጀምር አልችልም። አይ ይሄ ነገር በቃ ብዬ ተውኩኝ። ተውኩትና church መሄድ አልፈለግኩም። ግን እኔ church normally ዩኒቨርሲቲ አንድ ቀን ሄጄ አውቃለሁ፣ ሰው ጋብዞኝ፣ ግን ልቀጥል አልቻልኩም። ከቤተሰብ ጋር የተያያዘ ነገር ስለሆነ ማለት በቃ accept አያደርጉም ቤተሰብ በዚህ በኩል በጣም አመለካከታቸው፣ እይታቸው። እኔም ከቤተሰብም የመጀመሪያው ሰው ነኝ። እንደዚህ አይነት ነገር ሊቀበሉኝ አይችሉም እና back አደረኩ። ግን ወደዛ አልገባው። ጌታ እንደዛ አደረገኝ። ግን አንድ ወደ ኋላ ተመልሼ የማስታውሰው ያችን ህልም አይቼ በማግስቱ ያየሁትን ነገር ነው። እኔ ዛሬ መንፈስ ቅዱስ መሆኑን የማውቀው በወቅቱ አልተረዳሁትም። ቀኑን ሙሉ ደስ የሚል ስሜት፣ እችን ዓለም የሚያስንቅ ነገር፣ ሁሉ ነገር ይታየኝ ጀመረ። ያችን ህልም አይቼ በማግስቱ ማለት ነው አመንኩት እግዚአብሔርን። ከዛ በራሴ እውቀት የማደርገው ነገር ጠፋኝና እንዴ ሁሉ ነገር ይታየኛል። ተነስቼ ሎተሪ ልቁረጥ እንዲያልኩኝና ምንም የተሰወረብኝ ነገር የለም። የሚወጣውን ቁጥር እኮ ላውቀው እችላለሁ እኮ። አሁን እኮ ባየው በቃ የሚወጣና የማይወጣውን መለየት ቻልኩኝ። ምንድን ነው እሱ ማድረግ የምችለው በዚህ mentality ብዬ እኔ ስለ መንፈስ ቅዱስ እውቀት የለኝም፣ ላውቀው አልቻልኩም። ዓለምን ናኳት። የመጨረሻ የሰውን ድምፅ መስማት አልፈልግም። ብቻዬን ነው መጓዝ የምፈልገው። ግን everything ይታየኝ ጀመረ። አጠገቤ ሰው እየተንጫጫ ሰው መሆኑን ራሱ ረሳው። እኔ already በቃ የለውም፣ እንቀሳቀሳለሁ እንጂ። እኔ ዛሬ እንድትለምኑልኝ የምፈልገው ነገር ያቺ ቀን እንድትደገም በሕይወቴ ዘላለም ከሷ ላልለይ ከኔ ጋር እንዲኖር የእግዚአብሔር ሕልውናው ከኔ ጋር እንዲጣበቅ ኢየሱስ ራሱን አስቀመሰኝ፣ በዓይኔ ያሳየኝ፣ በመንፈሱ ተገለጠልኝ ብዬ ነው ዛሬ የተረዳሁት። ኢየሱስ። ብዙ ነገር አለ እኔም አላናገረው ሌላ ቦታ የተናገርኩት ብዙ ወንጀል፣ ብዙ ነገር ለሰው አይምሮ የሚከብድ እኔና ፈጣሪ የምናውቀው። ኢየሱስ። ሕክምና ነው የምሰራው ፓስተርዬ፣ እና ሴቶች እንደዚህ ምናምን በቃ ለሕክምና
አውቃለሁ።
Go ahead, go ahead.
አውጣልን አሉኝ። እሺ አልኳቸው። ሰራሁላቸውና survive እንዲያደርግ አደረኩ። ጽንሱ ወጣ እና እንዲተርፍ አደረኩላቸው ጽንሱን። እና ከወጣ በኋላ ስለማይፈልጉት ህፃኑን ሆን ብሎ ህይወቱ እንዲያልፍ አደረጉት። እኔ አጠገብ ህይወት ያለውን ህፃን ሰጥቻቸው ገለው ነው ይዘው ሄዱት። የኔ እኮ አይቆጠርም፣ እርዳታ ነው ብዬ ሰውን የረዳው ቁጥር ስፍሩን እኔ አላውቀውም። እግዚአብሔር ከዛ ውስጥ አውጥቶ ለረጅም ጊዜ እኔ ራሴ አልታውኩትም። በቀላሉ የሚተው ነገር አይደለም። አይተውም፣ አይተውም። እግዚአብሔር ካልረዳ ነው በስተቀር አይተውም። በተለያየ መንገድ ነው challenge የሚያደርገው። ገቢ በመከልከል፣ ስራ በማጥፋት፣ እሱን ደግሞ ይከፍተዋል። ስራውን ይዘጋና እሱን ይከፍተዋል። በተለያየ ነገር ነው challenge የሚያደርገው። እውነት ለመናገር ከሆነ ሰው ጋር እንደዚህ ጸልየ እግዚአብሔር ስም ኢየሱስ ትችላለህ አንተ እግዚአብሔር። ፓስተር፣ እኔ ከዚህ ጋር ምንም የምለው ነገር የለም። እግዚአብሔርን አመስግኑልኝ። በደሙ ይጠብቀኝ። እኔ ከሱ ውጪ መኖር አልፈልግም፣ አልችልም። ሞክሬዋለሁ፣ አይሳካልኝም። ለብቻው ሸፍኖ የሚያስቀምጠኝ ቦታ ላይ ያስቀምጠኝ እንጂ እኔ ስራውንም አይደለም የምፈልገው፣ እሱም ብቻ ነው የምፈልገው። እኔ የሰጠኝን ልጆች እንዴት እንደሚያሳድግ እሱ ያውቃል። ስር መሰረቴን ሊያሳምረው ማንም አማኝ በሌለበት ክሩሴድ አዘጋጅታ እኔና አንተ በነበርንበት ቦታ ነው። ለምንድን ነው እዛ ቦታ የመረጠው እግዚአብሔር? ስሬን ሊያስተካክል፣ ከኔ ላይ መነቀል ያለበት ነገር ሊነቀልልኝ ነው። ደካማ ስለሆንኩ ጠንካራ ሰው ለእኔ መደበልኝ። ራሴ መቆም ስለማልችል ነው የሚረዳኝ የሚያግዘኝ ብዬ ሁሌ ሁሌ ነው የማስበው። አንተን ልሸነግል አይደለም። ኢየሱስ አስበኝ፣ ኢየሱስ አስበኝ። ከሚባለው በላይ ነህ አንተ። እውነት ለመናገር ከሚባለው በላይ ነህ። በቃ እግዚአብሔር መርጠዋል። ለሰው እኮ አወራለሁ ደግሞ እዚህ ያለውን አለ አታውቁትም እንዴ እያልኩ ታውቃቸዋለህ። የነበርክበትን ከተማ ስማቸውን የምጠራ አታውቁትም እንዴ እያልኩ የሆነልኝን ነገር እየተናገርኩ አንድ ነፍስ እንኳን ከተረፈ ብዬ ኃጢአቴን ሳልደብቅ ነው የምዘረዝረው። ከሴት ጋር ያለውን ነገር እኔ አልዘረዝርም።
ይበቃል። ዛሬ ንጹህ ነኝ ማለት እኮ አይደለም። እኔ ታጥቤም አልጠራ ነኝ እኮ። ኢየሱስ ቅርቤ ነው። ስርቆ አይሸሸኝም። የሚወደኝ የምመካበት ነገር ስለሌለኝ ነው የሚወደኝ። ሌላ የማየው ነገር ስለሌለ ነው። የስጋ አባት አይደለም ያለኝ፣ ምንም የለኝም። ሰው በአባቱ ይመካ ይሆናል፣ እኔ የምመካበት ምንም ነገር የለኝም። አላውቀውም በጭራሽ። ፊትና ኋላዬን አይቶ ነው። ምንም አላረኩለትም እኮ ለመንኩት፣ መጣልኝ፣ ወደደኝ፣ ወደደኝ ኢየሱስ። ለምንድን ነው ሁሉ የበዛው ብዬ ሳወራ አንድ ቀን መድረክ ላይ ቆሜ ልመሰክር ይሆን እንዴ ብዬ ሰው ይማርበት ይሆን እንዴ ለትምህርት የሚሆን ነው እንዴ ብዬ አስባለሁ። እየታመምኩ እንደማልሞት አውቃለሁ። እንደምድን ከሱ ብቻ ቃል ይውጣ እንጂ እግዚአብሔር ብቻ ይሄኝ እንጂ መድኃኒት አልወስድም። ለሰው order አደርጋለሁ እኮ። Diabetes type 2 የሚባል በሽታ ምግብ ሁሉ መበላውን አጣው። በ diet ራሴን treat ለማድረግ ሞክሬ ግን ከአንተ በኩል አንድ ቃል ወጣ። አንድ መድኃኒት አይደለም ያዳነኝ፣ አንድ ታብሌት አይደለም ያዳነኝ፣ እግዚአብሔር ቃል ነው። በራሴ ላይ research ሰራው። አላዋቂ ተመራማሪ ነኝ። መብላት ጀመርኩ፣ መጠጣት ጀመርኩ፣ ዳንኩኝ። ልሞት ያልኩ ልቀበር ያልኩ ሰው ሶስት ማስተር ጨርሻለሁ። አላወራም ብዬ ነበረ። ለምን አወራው? ወይኔ ጉዴ።
መለስ ይሰማሃል?
ይሰማሃል? ዝም ብለህ ተናገር። ውስጥ የሚመጣውን ነገር ዝም ብለህ ተናገር። አይዞህ፣ እሺ፣ ዝም ብለህ አይዞህ። አሁን ጌታ እያጠበ ስለሆነ አልቅስ፣ ተናገር። ንስሐ መግባት ካለብህ ዝም ብለህ ልቀቅ። ጌታ አሁን እያጠበህ ነው ያለው። Just be yourself፣ ራስህን ራስህን፣ don't worry.
አንዴ እንደዚህ field ነበር የምንሰራውና የሚገርም ነገር ሳልፈልግ በግድ የሆነ የሚፈልጉት ነገር አለ ሴቶች ከኔ መሰለኝ። የሆነች ልጅ መጣች። ከአንተ ካል ወልዳለሁ አለችኝ። ኧረ አይሆንም አልኳትና እንዴት አድርጎ እንደሚያተርፈኝ እንዴት አድርጎ እንደሚያሾልከኝ ነው የሚገርመኝ። እኔ ትዳር አጥቼ ብቻዬን የኖርኩበት ጊዜ ሁሉ ነበርና almost በቃ በጥቤ ነው የተጫወተብኝ። ያልሆንኩት ነገር የለም።
እዚህ ጋር የምትሰሙት ሁላችሁ ከላይ እስከታች በእግዚአብሔር ፍቅር የምጠይቃችሁ ሁላችሁም እየጸለያችሁለት ስሙት። ያቺ ብርቱ እጁ እንድትመጣ። ይኸውልህ ብዙ ሕፃናት ባንተ እጅ ሞተዋል። እግዚአብሔር ብዙ እልፍ አላፍ ትውልድ ባንተ ያስነሳል። እግዚአብሔር ጠላትን ይበቀለዋል። ይሄን የሞት መንፈስ ይበቀለዋል። የትንሣኤ ኃይል ላንተ በመስጠት በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም፣ በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም፣ በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም፣ በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን የሚሞቱትን ትታደጋለህ። በጌታ በኢየሱስ ስም ድምፅ የሌላቸው ጉልበት የሌላቸው ነው በእጅ የሞቱት። እግዚአብሔር ድምፅ የሌላቸውን አቅም የሌላቸውን በአንተ አቅም ያገኛሉ። ጉልበት የሌላቸው ጉልበት ትሆንላቸዋለህ። አቅም የሌላቸውን አቅም ትሆንላቸዋለህ። በኢየሱስ ስምና ስልጣን መከራከር ያቃታቸው ሕፃናቶች በአንተ እጅ እንደጠፉ አሁን በኢየሱስ ስም መከራከር ያቃታቸው ሕፃናቶች በአንተ ይነሳሉ። እግዚአብሔር ባንተ በቀል ያደርጋል። እግዚአብሔር ባንተ በቀል
አሜን።
አምላኬ የሞቱትን ሕያው በማድረግ ባንተ ይበቀላል።
አሜን።
አንተ አላደረግከውም።
አሜን።
ይሄ አውሬ አስደርጎሃል። እግዚአብሔር ግን በመንፈስ ቅዱስ አማካኝነት ኢየሱስን ከሙታን ያስነሳው ያ ሕያው መንፈስ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ገና ነው። ቁጭ ተነሳና ቁጭ በል፣ ወንበር ላይ ቁጭ በል። ገና ነው፣ ገና ነው፣ ገና ነው። ያልወጡ ብዙ ነገሮች አሉ። አውጣቸው። Let 'em go, let 'em go, let 'em go in the mighty name of Jesus. ኢየሱስን ከሙታን ያስነሳ ሕያው መንፈስ ቅዱስ፣ ኢየሱስን ከሙታን ያስነሳ ሕያው መንፈስ፣ ኢየሱስን ከሙታን ያስነሳ ሕያው መንፈስ፣ ኢየሱስን ከሙታን ያስነሳ ሕያው መንፈስ። ኢላኩራ ባሼኔ ኤላሃዳሶ ኮራ ባሼኔ።
አንተ።
ወልደ ካድካቸው ቢሆን፣ አላቅም ያልካቸው ቢሆን፣ የረሳኸው ነገር ካለ just remember፣ አውጣቸው። እግዚአብሔር ባንተ ነፃ የሚያወጣው የሚፈታቸው ሰዎች አለ። እዚህ ውስጥ
ባለቤቴም ባለሙያ ነች። ባለቤቴም ባለሙያ ነች። ተመሳሳይ ስራ ስንሰራ ነበርና እሷም ንስሐ ገባለች። የሰው አይደለም እኮ፣ የሰው ብቻ አይደለም እኮ፣ ከኔ የተፈጠሩትን አትወልዱም ብዬ እየጠራው መድኃኒት አስውጫቸው እኔ ቁጥሩን አላውቅም። እውነት ለመናገር ቁጥሩን አላውቅም። ከኔ የተፈጠረ ስጋ ቆፍሬ ቀብሬ ያለው።
እስክሪፕቶን አስቀምጠው፣ እስክሪፕቶን ጣለው፣ ወደዛ ጣለው እስክሪፕቶን። Yeah፣ አይዞ፣ ዛሬ ቀንህ ነው፣ ቀንህ ነው ዛሬ በኢየሱስ ስም ስልጣን። In Jesus' name, in Jesus' name, in Jesus' name, Father, in Jesus' name, in Jesus' name, in Jesus። እንደዚህ አይነት፣ ቆይ አንዴ እዛ ሆንልኝ። በእንዲህ አይነት እሱ ባለበት ነገር እየተሰቃያችሁ ያላችሁ ሰዎች 2 ቁጥር አሳዩኝ። እንደዚህ ተመሳሳይ ነገር ነው የምናደርገው፣ ነፃ መውጣት እንፈልጋለን፣ አድርገናል የምትሉ፣ የሰው እጅ በእጃችሁ የጠፋ ህፃናቶች፣ ተመሳሳይ የምትሰሙት ታሪክ relatively እኛን የሚመለከተናል የምትሉ ሰዎች አሳዩኝ። 7 ቁጥርን አሳዩኝ። የእውነት ነፃ መውጣት ከፈልጋችሁ። Thank you, thank you። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ አትፍሩ። ጌታ ነፃ ያወጣችኋል። ዛሬ በዚህ ነገር ላይ ነው። በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም ይታያል። አንተ ብቻ አይደለህም። እግዚአብሔር ይወለ አንተን በማናዘዝ ነፃ የሚያወጣው ሰው ብዙ አለ። በጣም ብዙ ሰው አለ። ይታይሃል። ይኸውልህ ያንተ መናዘዝ ይሄ ነው። ሰውን ከሞት መታደግ የሚጀምረው እዚህ ጋር ነው። እግዚአብሔር ይህንን ያስደረገ ከሞት ሊታደጋቸው የፈለገ ተደብቀው እየተሰቃዩ ያሉ የህፃናትን ድምፅ የሚሰሙ አሉ። የህፃናትን የብዙ ህፃናቶች ህይወት ያጡ አሉ። አንተ ብቻ አይደለህም። እኔን ለንስሐ በአደባባይ ሲያመጣኝ ብዙ በጣም ብዙ ሰዎች ንስሐ እንዲገቡ እግዚአብሔር እድል ሊሰጣቸው ነው። ሊያዋርደን አይደለም፣ ሊያድነን ነው። ሊያድነን ነው። እንደዚህ ህፃናቶችን አውቃችሁ በእጃቸው የጣጠፋችሁ፣ abortion ላይ የምትሰሩ፣ ማስጨንገፍ ላይ የምትሰሩ፣ አሁንም በዛ እሳት ውስጥ ያላችሁ ሰዎች አምልጡ ዛሬ።
ምን እንዴት እንድትሰቃይ የነበረ ንገራቸው። የታመምከውን መጀመሪያ እኛ ጋር ሳትመጣ የነበረህን ነገር ንገራቸው። ከዚህ ነገር የተነሳ economically ያለን ጤና በጠቅላላ ንገራቸው።
Almost 3 ዓመት ሆኖኛል። እኔ ጌታ ካገኘው 4 ዓመት አልፎኛል ከተጠመቅኩ ማለት ነው። ከዛ በፊት የማደርጋቸውን ነገር ማድረግ አልቻልኩም። ኃይለኛ የፋይናንስ ፈተና ውስጥ ገባሁ በጣም እና ከምሰራበት ቦታ ቀይሬ ነገሮች ተደራረቡ። በቃ ስትፈተኑ ታውቁታላችሁ። አንዳንዴ ወደፊት ሄዳለሁ ብላችሁ ወደፊት የማያስኬዳችሁ ወደኋላ እመለሳለሁ ብላችሁ ወደኋላ እንዳትመለሱ የሚያደርጋችሁ ነገር አለ እና ማለት እንደዚህ አይነት ነገር ገጠመኝ። እኔ አሁንም እየሰራሁ ያለሁት የራሴን ነው የምለውን ነገር ነው እየሰራሁ ያለሁት እና የያዝኩትን ፋይናንስ ይሄኛውን ለማሟላት ብዬ ብዙ ነገር አጣሁ እና ስታንዳርዱን ለመጨመር እና quality ውን ለመጨመር ብዬ አንዳንድ equipment መግዛት ጀመርኩና ገዛሁ። ወደ ስራ ስገባ አንዳንዴ ፊታችሁን ወደ ጌታ ስትመልሱ እቺ ዓለም የማትፈልጋቸው ነገር ብዙ ነገር አሉ። በክፉዎች ክፉዎች ይነሱባችኋል። በቃ ደህና ሰው ክፉ ይሆንባችኋል። አላሰራለኝ ቤት አከራይ ራሱ አላሰራለኝ። እውነት ለመናገር በቃ ምንም ባይናገረኝ ገና ለገና ሲመጣብኝ መንፈሴ ይታወክ ጀመረ። የተለያየ ነን፣ ጫፍና ጫፍ ነን። በቃ የመጨረሻ እሱ እኔ ትቼ ወደ መጣሁት ቦታ ነው ያለው። እኔ ደግሞ ጌታ ያላቀኝ ብዬ እየጸለይኩ የምሰራ ሰው ሆንኩኝና ፈተና በዛ። ከዛ እቃ መሸጥ ጀመርኩ። እቃ መሸጥ ጀመርኩና በዚህ 3 ዓመት ውስጥ የመጀመሪያ ዓመት ላይ 150 ሺህ የሚያወጣ ማሽን ሸጥኩኝ። ሌላ ቦታ መቀየር ስላለብኝ እዛ ቤት ስሄድ ደግሞ ያን ቤት አድሼ ቤት ኪራይ መክፈል ስላለብኝ ሸጥኩኝ። ከዛ እንደዛው እየሰራሁም ስራ የለም፣ ስራ የለም፣ በጭራሽ ስራ ተዘጋ። ከዛ credit ገባውና ከዘመድ ላይ ወደ 300 ሺህ ብር ተበደርኩኝ። ስራ ሰርቼ መልሳለሁ ብዬ። ከዛ በሱ ደግሞ 250 ሺህ የሚያወጣ የሆነ ማሽን ገዛው። ያንን መተካት አልቻልኩም። ይቆጠራል፣ እቃ ኦዲት ይደረጋል፣ supervise ይደረጋል፣ መሙላት አለበት። ግን ከአቅሜ በላይ ስለሆነ በጎደሎ መስራት ጀመርኩኝ። እኔ መዋሸት ጀመርኩኝ። ዋሻቸዋለሁ በቀጥታ። ለእድሳት ሄዶ ነው እቃ የሌለው፣ ከስሬ ነው ከስሬ ነው ማለት አቅቶኝ እድሳት ሄዶ እላቸዋለሁ። ምንም የሚጨምርልኝ ነገር የለም። ጠፋ። ፋይናንስ ተመታ። መጨረሻ ላይ እኔ ወባ ታመምኩና ለሰው order የማደርገውን ፕሮቶኮሉ የሚያዘውን መድኃኒት ብወስደው አልድን አልኩኝ። እኔ በወር ውስጥ ሁለቴ ታመምኩኝ። በአንድ ወር ውስጥ ከ10 በላይ ኪሎ ቀነስኩኝ። አጥንቴ ብቻ ቀረ። ቆሜ መሄድ አቃተኝ። እምለብሰው ልብስ ጠፋ። ሁሉም ሰፋኝና ፊቴ በጣም ገረጣ። አመመኝ ከልክ በላይ። በቃ almost የሚታየኝ የሞቱ ዘመዶቼና በቃ አያቴ፣ ያሳደገኝ አያቴ፣ ያሳደገኝ አጎቴ፣ የሞተችው እናቴ፣ ጓደኞቼ ናቸው። ሰው ሁሉ ጠፋ። ምንም መድኃኒቱ ለኔ respond አላደርጋለ። ምንም የሚሻለኝ ነገር ጠፋ። መሞቴን አላወቅኩም። Almost አልቄያለሁ በቃ። በዚህ መሀል ነው ፓስተር አሊን ያገኘሁት። ቆይቷል በህልም ካየሁት። እፈልገዋለሁ። ኔትወርክ ግን በጣም ስለሚያስቸግር ላናግረው አልቻልኩም። ልክ ገብቼ ቀን ይወጣል እንደዚሁ ጸለየልኝ። እግዚአብሔር አትሙት ስላለኝ እሱን አገኘልኝ። ነቢያትን እግዚአብሔር ውስጤን ካልፈቀደው በስተቀር ማንንም አላምንም። ይታየ በቃ እሱ ጋር ግን መራኝ፣ ቀጥታ መራኝና በህልም ያሳየኝ ነገርኩት ችግሬ። ያኔ border ላይ ነኝ ያለሁት፣ ከችግርም border ላይ ነኝ፣ በህይወትም border ላይ ነኝ ያለሁት። Almost በቃ እኔ ከመኖር መሞት ይቀለኛል። ያኔ ቅርቡ ለእኔ ሞት ነበረ። ለእኔ ቅርቡ የሆነ የምገባበት ጉድጓድ ነው ለእኔ ቅርቡ እንጂ መኖር በጣም ሩቅ ነው ለእኔ። ለምን እኖራለሁ? እሰራለሁ ብዬ ከዛ በፊት የሰራሁትን የ5 ዓመት ስራ የሰራሁትን መሬት ገዝቼ የነበረው ሸጬ መልሼ ዕቃ ገዝቼበት መልሼ ከስሬ ሸጬ እንደገና ተበድሬ ምንም hope የለኝም። 300,000 ብር ልጆቼ ያሳዘኑኝ። የሆነ ነገር አስቀምጬላቸው ብሞት ደስ ይለኝ ነበር። ግን ምንድነው የማስቀምጥላቸው? እሰራለሁ ብዬ ከእነሱ ርቄ አሁን ራሱ ያለው ስራ ቦታ ነው። እነሱ ያሉት ሻሸመኔ ናቸው። ብዙም አይርቅም። ከዛ ሆኖ ፓስተር እግዚአብሔር መልእክት ሲሰጠኝ ቦታ ቀይራለኝ። እውነት ለመናገር ሴጣን ሰው ሲዋጋ ሰው ሲያወራ እንደው በቅብብሎች ሊያወራ ይችላል። እኔ ግን በትክክል በአካል ሲፈትነኝ የነበረበት ቤት ውስጥ እንደቆየው ያወቅኩት እዛ ቤት መንበርከክ አልችልም ነበር። ቦታ ቀየርኩ። የእግዚአብሔር ሰዎች ጠራው፣ ጸለዩልኝ። እግዚአብሔር በጣም የሚወደው ቦታ ሰጠኝ። መንበርከክ ጀመርኩ። ግን financially ከዛ ወደዚህ transfer ለማድረግ የዓመት ኪራይ ለመክፈል ሸጥኩ ያኛውን ያንንም እቃ ሸጥኩ ወደ 260,000 ብር። የግድ ኪራይ ስላለበት አንዳንድ ነገሮች መሟላት ስላለባቸው፣ ግን እግዚአብሔር ታላቅ ነው፣ ህይወቴን አተረፈኝ። በጣም እንደምሰራ እርግጠኛ ነኝ። ይህን የማወራው ነገር ታሪክ ነው። በቃ ዛሬ ነው። ቢያንስ 1000 ሰው እየሰማ ነው። እኔን አተረፈኝ። እኔ በሞትም አይቆጨኝም፣ ግን ደግሞ አልሞትም። ለትልቅ እንደሚያጨኝ ተማመናለሁ። አልሞትም፣ እኖራለሁ።
መልዩ
ለብዙዎች
መልዩ፣ ይኸውልህ አንድ ነገር guarantee ልግባልህ። የእውነቴን ነው። በእግዚአብሔር ፊት ነው ምገባልህ። አምነዋለሁ፣ አምነዋለሁ። አሁንም በድጋሚ ይህንን እንዲመሰክር ያልኩት ነገር እዚህ ውስጥ the same lifestyle እያደረጋችሁ እኖራለሁ ደም እያፈሰሳችሁ ሕፃናትን መስዋዕት እያደረጋችሁ፣ በነገራችን ላይ ሕፃናትን መስዋዕት ማድረግ ነው ለዲያብሎስ ውርጃን ማከናወን መስዋዕት ነው። 67 ሰው ነው እዚህ ነገር ላይ የተሳተፈው። አሁን እዚህ ውስጥ እያየን ያለ ነው 67 ሰው። እመኑኝ፣ ለሰይጣን ገብረናል እስከ ዛሬ ድረስ። ሰይጣን ከእጃችሁ የሰው ህይወት ነው መስዋዕት የተቀበለው። አሁን ግን በእናንተ እጅ ላይ የኢየሱስ ደም ይመጣል። በቃው በኢየሱስ ስም፣ በቃው በኢየሱስ ስም ስልጣን በቃ። ካሁን በኋላ በእግዚአብሔር ስም የተጠሩ የእግዚአብሔር ልጆች ለሉሲፈር በኢየሱስ ስም መስዋዕትን አያቀርቡ። እናንተ ሰዎች ውርጃ ላይ የተከናወናችሁ፣ ሕፃናቶች በእጃችሁ የጠፉ፣ ዛሬ እንደዚህ እንድትሉ ፈልጋለሁ። Economically መድቀቅ ነው፣ ሰምታችኋል። ጤናችሁ መጥፋት ነው። ደስታ የሚባል የለም። እረፍት የሚባል የለም። ለልጆቻችሁ የሞትን መንፈስ ነው እያስተላለፋችሁ ያላችሁት፣ ሞትን። ዛሬ ግን እግዚአብሔር በፈሰሰው ንጹሕ ደም ዛሬ በደላችንን ያጥበዋል ጌታ። በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን፣
አሜን ኢየሱስ።
በኢየሱስ ስምና ስልጣን፣ በቃ በኢየሱስ ስም። እናንተ ሰዎች እኔ መናዘዝ እፈልጋለሁ የምትሉ ሰዎች 7 ቁጥርን አሳዩኝ፣ እድል ልስጣችሁ። መናዘዝ ማውጣት እፈልጋለሁ የምትሉ ሰዎች ካሜራ አትከፍቱም፣ ካሜራችሁ እንደተዘጋ አዎ ማውራት እፈልጋለሁ የምትሉ ሰዎች 7 ቁጥርን አሳዩኝ። አንድ ጊዜ request የላካችሁልኝ ሰዎች ውረዱና እነዚህን ሰዎች ላስወጣ።
ኢየሱስ።
Request ላኩልኝ። ማን ልበል?
ሰላም እባላለሁ።
እሺ።
እንዴት አመሻችሁ? እኔ በጣም ጌታን አስቀይሜዋለሁ በጣም፣ እና ዛሬ ለመጀመሪያ ጊዜ ነው እንደዚህ አይነት ነገር ለማውራት የደፈርኩት፣ ለመናገርም ማለት ነው። በጣም ብዙ ጊዜ፣ በጣም ብዙ ጊዜ ጠላት በእንደዚህ አይነት መንገድ ፈትኖኛል። ማለት ሳልፈልግ ቃላት የለኝም። በቃ በዚህ ነገር ውስጥ ካለፍኩ በኋላ በጣም ብዙ ነገሬን፣ ዳሬን even በቃ ብዙ ነገር፣ ብዙ ነገር እና በጣም በዚህ እንትን ጠላት በጣም ፈትኖኛል። Even አሁን ራሱ የሚገርም አሁን ነፍሰ ጡር ነኝ። አሁን ልክ ማርገዜን ሳውቅ በጣም ሴጣን ሲፈታተነኝ ነበር፣ ማለት እንትን ምንድን እንዳስወርድ ምናምን፣ እና በቃ church ሄጄ ነው በቃ ጌታ ሆይ እኔ ለጠላት መገበር ሰልችቶኛል፣ እንደወልዶ ከፈልክ ነገር ሁሉ አስተካክልልኝ ብዬ ጸሎት አደረግኩኝና ያው ሆነ። ማለት ምን ብዬ እንደምነግራችሁ አላውቅም። ዛሬ የተናገርኩት አውርቼው አላውቅም እና ብዙ ነገር ሲበላሽብኝ በቃ ሁልጊዜ ወደ ጭንቅላት የሚመጣ ያ ነው። ሁልጊዜ በቃ ለምን እንደዚህ ሆነ? ለምንድን ነው?
አለሽ እህቴ? ስልክ ገብቶባት ነው። Okay.
ታመነች። እግዚአብሔር ዛሬ ይታደጋል። ሰላም
ሰላም ለእናንተ ይሁን። እንደምናመሻችሁ።
እግዚአብሔር ይመስገን።
አዎ እንግዲህ እግዚአብሔር መልካም አምላክ ነው። እኔም በዚህ አሁኑ በተወራው ሁኔታ ውስጥ አልፌያለሁ። ግን ጌታ በምሕረቱ መልሶኛል። ግን ያው በውስጤ ላይ እስከ ዛሬ ድረስ ቁስል ሆኖ ተቀምጦ ሁልጊዜ ይከነክነኛል፣ ይሰማኛል። በግልም በጌታ ፊት አልቅሻለሁ። ብዙ ጊዜም ይቅርታ ጠይቄዋለሁ። እግዚአብሔር መልካም አምላክ መሆኑን አምኜ ጌታ ግን በምሕረቱ መርቶኛል። ቆሜ ያለሁ ግን ሁልጊዜ አእምሮዬ በቃ ይሰማኛል ጸጸት እና ግን ያኔ ደግሞ በጣም እንትን ያልኩኝ እንደዚህ ጠንካራም አልነበርኩም። ገና ልጅ ነበርኩኝ። ብዙ ያለሁበት ሁኔታም አልተመቸኝም ነበረ። ግን አሁን ሳስበው ሳስተውለው ባላደረኩኝ አንደኛ ኃጢአት መሆኑ፣ ሁለተኛ እግዚአብሔርን መበደል፣ ሶስተኛ ደግሞ ለራሴ ህመም ማትረፌ በጣም እየተሰማኝ እና ቆይቷል። በጣም ግን ቢሆንም በጣም እየከነከነኝ ነው በአእምሮዬ ውስጥና እግዚአብሔር አምላክ ማን ያውቃል ይህን ጸጸት ከኔ ላይም ሊጠርግ ይሆናል በማለት
እሺ
ግን እግዚአብሔር ይመስገን ወደ ጌታ ተመልሼ እግዚአብሔር መልካም ነገር አድርጎልኝ አለው። ግን አንዳንዴ ሳስበው በጣም ነው የተፈጠረው። ግን የልጄ አባት አሁን ያለሁት ባለቤቴ ጋራ ነበረ፣ አብሬው ሳለው ነበረ የሆነው። የመጀመሪያ ሴት ልጅ አሁን 12 አመት ከ8 ወሯ ነው። ከእርሷ ቀጣይ የነበረ አንዱ፣ ሁለተኛው ደግሞ ሳላቅ ስደት ይዤው መጣውና እዚህ በስደት ዓለም እንደዚህ ያው ጠየቁኝ፣ ተመለሽ ያሉኝ። ግን እኔ ያለሁበት ሁኔታ ትንሽ የፋይናንስ ችግር ስለነበረ ፋይናንሱን አስበለጥኩኝ። ጠፋው። ግን በጣም ጸጸተኝ፣ አመመኝ። እግዚአብሔር ግን መልካም አምላክ ስለሆነ ያው ብዙ ምሕረትና ቸርነቱ አብዝቶልኛል። አሁን ይህ ጉዳይ ያው በተነሳበት እኔም ተገኝች እግዚአብሔር ይህን ጸጸት ከላይ ላይ እንዲያራግፍ እንድትጸልዩ።
እሺ እሺ እሺ፣ አይዞሽ እንጸልይልሻለን። ጸልይ። ሰላም አለሽ?
ኔትወርክ ተቋርጦ ነው፣ ይቅርታ።
It's okay.
እና ማለት ለማንም ተናግሬው አላውቅም ይሄን ነገር እና ብዙ ጊዜ ጠላት ሲፈታተን አዎ ሰባተኛ ወሬ ነው።
ሰባተኛ ወር ጽንስ
እና የሚገርም በቃ ሁልጊዜ ነው በቃ ከባለቤቴ ጋር ስጣላ ሳልናገር እየተደበቅኩኝ ሄድኩኝ ምናምን በቃ ሁልጊዜ እና ሁልጊዜ የሆነ ብዙ ነገር እንትን ሲል በቃ እግዚአብሔር ሆይ አስቀይሜሃለሁ ይቅር በለኝ እያልኩ አለቅሳለሁ። እና በቃ የሚገርም በቃ ሁሌ ማለት እንግዲህ እንትን ማለት ከጀመርኩ በኋላ ወይ በ2 ዓመት አንዴ ወይ በአንድ ዓመት ምናምን ይህን ነገር አድርጋለሁ በቃ። እና አሁን ብቻ እግዚአብሔር ይመስገን አሁን ያው 7 ወር ከምናምን ነው። እና እግዚአብሔርም በብዙ ነገር አስቀይሜዋለሁ፣ ግን እሱ መልካም አባት ነው።
ሰላም ሰላም።
ይቅር በሉ። አቤት።
እጅሽን ጽንሱ ላይ አድርጊ።
እሺ። አድርጌያለሁ።
አይሞትም ይሄ ጽንስ በኢየሱስ ስም።
አሜን።
አይገባሽም። ይሄ ልጅ የጌታ ነው። አንቺ አይገባሽም። ጌታ ግን ይሄ ልጅ የራሱ ያደርገዋል። በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን። ቆይ ያዢውና ንስሐ አንድ ላይ እንገባለን። እሺ።
እሺ።
ኦሮሚያ ልስታት ያዢው፣ እዛው ያዢው፣ እንጸልያለን። እሺ፣ ምክንያቱም ይሄንን ሊነጥቀው ይፈልጋል። የሚከተል ያ የሞት ደም ደምን ደም ነው የሚጠራው። So ወደሽ አይደለም። So ጌታ ይሄን ፕሮግራም ዛሬ ያዘጋጀው የሚገርምሽ ላንቺ ነው፣ ላንቺ ነው፣ ለዚህ ጽንስ ነው። እግዚአብሔር የእውነቴን ነው የምልሽ። This is this program for you። ይሄ ልጅን ለማስወረድ ብትሄጂ ኖሮ አንቺ ትሞቺ ነበረ። You'll be dead። አንቺ ነበርሽ ሟቿ። እግዚአብሔር ዛሬ ሊታደግሽ ይህንን አድርጓል። ያዢው፣ እግዚአብሔር ምሕረቱ ገኖልሻል። አንቺ ልጅ ኦሮሚያ።
አቤት ፓስተር።
Hello።
Hello፣ ድምጼ ይሰማል አይደል?
አዎ፣ ጮክ ካልሽ ይሰማል።
እሺ፣ አሁን እየተሰማችሁ ነው?
አዎ።
ፓስተር፣ በጣም አመሰግናለሁ ይህን እድል በማግኘቴ። በውስጤ በጣም እየመተመላለሰ ከጌታ ሊያርቀኝ የሚፈልግ፣ ተንበርክኬ ራሱ ሁሌ በጭንቅላቴ እየቃጨለ ጸሎቴ ራሱ የሚሰማ አይመስለኝም። የሆነ በቃ እየጸለይኩ ራሱ ንስሐ ለመግባት እየሞከርኩ ራሱ የሆነ ይቅር የሚባልልኝ አይነት ኃጢአት የማይመስለኝ፣ የሆነ በቃ እንዴት ብዬ እንደምገልጽ አላውቅምና ወድጄውም ወይ ፈልጌውም አይደለም ያደረግኩት። ሰው እንደዚህ ሊያደርግ ብሎ አይጸልይም። እኔ ግን እንደዚህ ለማድረግ ብዬ ነበር ስጸልይ የነበረውና ከባለቤቴ ጋር አንድ ላይ ሆነን ነው። ብዙ ጊዜ ግጭት ይፈጠራል። ከዛ ይሄ ነገር ሲከሰት ነገርኩት። እንደዚህ እንደዚህ ስለው እንደፈለግሽ አለኝ እና ሲለኝ ወደ ተስፋ ቆረጥኩኝ። እንዴት እንደዚህ ይለኛል በሚለው ምን ላድርግ ጌታዬ ሆይ እያልኩ ስጸልይ ነበር እና መጨረሻ ላይ በቃ ምንም care ሳይሰጥ ሲቀር አብሬው ሄድኩኝ እና እንደዚህ ያደረግኩኝ 3 ወር ነበርኩኝ። በጣም ነበር ያመመኝ እና ይህን ነገር ካልደረግኩኝ በዚህ ሰው ምክንያት ከዚህ ሰው ጋር መኖር አልፈልግም። አባቴ ወይ ቢያንስ በቃ ከዚህ ሰው ለየኝ፣ በዚህ ሰው ምክንያት እንደዚህ ካደረግኩ ብዬ ስጸልይ ነበረና እንደዛውም አልቆየም። ከትንሽ ቆይታ በኋላ የሆነ ግጭት ተፈጠረ። Break up አደረግን። Still ነው በቃ እሱን ነገር ወይ ተሳስቼ ጆሮዬ ሳዳምጥ ሌላ ነገር አዳምጬ እንደዚህ አድርጌ ነው እንዴ እላለሁ። ጸሎት ቤትም እዚህ ላይ እየገባሁ እጸልያለሁ ሁሌ፣ ግን የሆነ ልቤ ሊረጋጋ አልቻለም። ንስሐዬ ራሱ በቃ የሆነ እግዚአብሔር እኔን የተቀበለኝ ሁላ አይመስለኝም። እዚህ መሀልም ይሄ ነገርም ተፈጠረ። ይሄ ነገር እንደዚህ እንዲፈጠር ያደረገ ይመስለኛል። እኔ በንዴትም በዛ ሰዓት ተስፋ በመቁረጥ ውስጥ ሆኜ በቃ ይሄ ነገር በዚህ ሰው ምክንያት ከሆነ ከዚህ ሰው ጋር መኖር አልፈልግም ስላልኩኝ አሁን ጭራሽ በቃ ከራሴም ከሁሉም ነገር ተስፋ ቆርጫለሁ። የሆነ ያ ኃጢአት ይሄን ሁሉ ነገር እያደረገ ያለ ይመስለኛል፣ ይሰማኛል። በቃ እንዲጸለይልኝ እፈልጋለሁ።
እሺ። ስምሽ ማን ነው?
ሪች።
እ?
ሪች።
እሺ ሪቺ፣ እንጸልያለን። አይዞሽ።
ሰላም ሰላም። አይ ያችኛዋ
አቤት ፓስተር። አቤት።
አቤት። No ሰላም፣ ስምሽ የተጻፈው user ኡ አይደለም። አዲስ የገባሽው ክፈችው mic።
አቤት ፓስተር።
አቤት።
Hello።
አዎ ይሰማኛል።
ሰላም።
እግዚአብሔር ይመስገን።
እንዴት ናችሁ? ሰላም አምሻችሁ። ፓስተር፣ እኔ አጋጣሚ ይህን ነገር የሆነው በጌታ ሳልሆን በዓለም በጣም በጥልቁ የምሰራ የነበርኩ ነበርኩኝ። የዚህ ዓለም ላይ እንደ ማንኛውም የህይወት ልምምድ የሚመስለኝ የነበረ ሰው ነበርኩኝ እና አሁን የሁለት ልጆች እናትና ባለትዳር ነኝ። እኔ በጌታ ነኝ፣ ባለቤቴ በጌታ አይደለም። ስንኖር በፊት ከመጀመሪያው ልጄ ቀጥሎ ድንገት ያው የመጀመሪያ ልጄን ስወልድ 23 ዓመቴ ነበረ እና ያው እኔም በደንብ ገና ጌታን አላውቅም። ድንገት በመሀል የነበር ነው። የመጀመሪያ ልጄን ወልጄ የምንኖረው አሶሳ አካባቢ ጠረፍ ጋር ነበር የምንኖረው እና የመጀመሪያው ልጄን ሰጠን ለቤተሰቤ እንደሄድኩኝ የ financial ችግር አልነበረብንም እና ግን ሁለታችንም በዓለም ስለነበርን በጣም የተለያየ የኑሮ ሁኔታ ውስጥ ነበርን። ያው በጣም እቅም ነበር፣ አጨስ ነበር፣ ጠጣ ነበር እና በዚህ ውስጥ የሚኖሩ ሰዎች ደግሞ ይሄኛው አንደኛው የህይወት part ኣቸው ነው እና እኔም በዛ ውስጥ ነበርኩኝ። እንደ ቀልድ ነበር። ነገር ግን ከጌታን ካገኘሁ በኋላ መጀመሪያ ልጄን ከወልጄ ሁለተኛ ልጄ ሳረግዝ ባለቤቴም ስላላመነበት ድጋሚም ልጃችንን አዲስ አበባ ሁለተኛ ልጃችንን መስጠት የለብንም፣ አንደኛውን ሳናሳድግ ሁለተኛው በማያሳምን ነገር abortion አድርጌያለሁኝ እና ነገር ግን ጌታን ካገኘሁ በኋላ ያው ይህንን ነገር ትልቅ በደል ነው፣ የሰው ነፍስ ነው በእጄ ላይ ያሳለፍኩት። ምንም financial ችግር ሳይኖርብኝ የማሳደግም አቅም ሳላጣ ነው ልጄን ያጣውና አደረግኩኝ። ልክ በወሩ ድጋሚ abortion አሰርቼ ድጋሚ ልጅ አገኘሁኝና ያኔ already እኔ abortion አድርጌ ማህፀኔ ውስጥ ነበረ። ግን በምን ምክንያት እንደሆነ ሳይታወቅ በወሩ ያም የተቋረጠው ትዳር ሊቋረጥ ነበረ። ልክ አሁን እንደተናገረችው አቅም እያላችሁ ባለትዳር ነን ብላችሁ ጀምራችሁ እንዴት ልጅን አልፈችሁ በሚል ደግሞ እንደገና ጠላት ከሰሰን፣ በቤተሰብ መጣ። እውነት ነው። በዚህ ውስጥ ሁኔታ ውስጥ እያለን ነው ሁለተኛ ልጄ መጣ። ከዛ ሁለተኛው ልጄን አሜን አልኩት። ከዛ በኋላ ከሆነ ጊዜ ቆይታ በኋላ ጌታን አገኘው። ያው ማንም በጌታ ቢሆን አዲስ ፍጥረት ነው፣ አሮጌው ማንነት በክርስቶስ ተሽሯል በሚለው ይህ ነገር እንደ ቀለል አድርጌ ነበር ያለፍኩት። ያው ከዛ በኋላ የኔ የህይወት ለውጥ አምጥቻለሁ። ጌታን በብዙ እያመሰገንኩኝ አሁን ላይ ጌታን ለማገልገል እግዚአብሔር እድል በሰጠኝ መንገድ ለማገልገል እየሮጥኩ ነው። ነገር ግን መራገፍ ያለበት ነገር ከጌታ ጋር የማይቀጥል ነገር ስላለ በመሃል ወንድሜ ሲናገር እግዚአብሔርን ሳገለግለው በቅድስና በእጄ ላይ ያለ ነገር እያራገፍኩኝ መሄድ አለብኝ ብዬ ነው አሁን እድል የገባሁት። ያው ላይ የመንገድ ቢሆንም የሰው እጅ የሰው ደም አለብኝ፣ እግዚአብሔርን የማያስደስት እኔ ጋር ሊቀጥ መጥፎ ዘር አለ ብዬ ነው አሁን በእናንተ ፊት የመጣውና ወንድማችን እንድትጸልይልኝ እኔም በእግዚአብሔር ፊት እንደገና በክርስቶስ ደም መታጠብ ስለምፈልግ ነው ራሴን በሰዎች ፊት ያመጣው። ያው እንደተናገርከው
ይሰማል ይሰማል። ሰላም ይሰማል።
ያው አዎ ይሰማል።
ይሰማል። እሺ ቆይ አንዴ ያዥ።
አዎ።
እሺ ያዥ፣ mute አድርጊ።
ማናት ከላይ ያለችው ልጅ? አስቴር ነሽ?
አሴር፣ አሴር።
አሴር ወንድ ነው። አሴር አድማሱ። Hello። እሺ፣